وما خلقت الجن والإنس إلا ليعبدون. وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون. ما خلقت አልፈጠርኩም፣ እኔ ስፈጥር ሰውን ጅንን ስፈጥር ዒባዳ እንዲያደርጉኝ ነው። ما خلقت الجن والإنس إلا ليعبدون። ዒላው علة خلقهم أو سبب خلقهم ليعبدوني እኔን ሊያመልኩኝ ነው።
نبينا محمد وعلى آله وصحبه وسلم. يقول الشيخ صالح محمد الفوزان الفوزان في كتابه الإرشاد إلى صحيح الاعتقاد والرد على أهل الشرك والإلحاد. تاسعا نسبة النعم إلى غير الله. አላህ ስብሓነሁ ወተዓላ የተለያዩ ጸጋዎችን ይሰጣል፣ ያጣቅማል። ወላኪን የበሉበትን ወጪ ሰባሪዎች ምን ይላሉ? እሱ እየሰጠ ሌላ ሰጠን፣ ሸሆቹ ሰጡን፣ በኮከብ አገኘን፣ በቁጥቢቱ አገኘን፣ በአድባሩ፣ በአውጋሩ፣ በምን በምን እያሉ ወደ ሌላ ተጠሪነቱን ያደርጉታል። የአላህን ጸጋ ተጠሪነቱን ወደ ማን ያደርጉታል? ወደ ሌላ አካል ያደርጉታል። سبق الكلام عن حكم نسبة المطر إلى الأنواء والاستسقاء بها، والكلام الآن في حكم نسبة النعم عموما إلى غير الله. ባለፉት ጥቅሶች ባለፉት ትምህርታችን ይላሉ ስለ ዝናብና ወደ ኮከቦች የማስጠጋቱን ተጠሪነታቸው በኮከብ በገሌ ኮከብ በጎሌ ኮከብ ዝናባችን መጣ እያሉ ሰዎች የሚያደርጉትን እምነት በእስልምና ምን አይነት ቦታ እንዳለው ሁክሙ ምን እንደው ተነጋግረናል አሉ። አሁን ደግሞ ልንነጋገር የምፈልገው ጉዳይ የአላህ ሱብሓነሁ ወተዓላ ጸጋዎችን በአጠቃላይ ከአላህ ውጭ ወዳሉ ወደ ፍጡራን ተጠሪነታቸውን ማድረግ ጉዳይ ነው አሉ። إن الاعتراف بفضل الله وإنعامه والقيام بشكره من صميم العقيدة ይላሉ። እውቅና መስጠት በአላህ ጸጋዎችና በአጠቃላይ በማጣቀሙ والقيام بشكره እንደዚሁም የአላህን ስብሓነሁ ወተዓላ ጸጋዎች ውለታ መላሽ አመስጋኞች ሁነን መገኘቱ ሚን ሶሚም الዓቂደቲ ተዓቂዳ መሰረታዊ ጉዳዮች ነው የሚመዘገበው የሚመደበው ይላሉ። ዋናው የዓቂዳ ከዓቂዳ መሰረቶች አንደኛው ነው። ለምን ከተባለ ይሄ ሆኖ እያለ ግን لأن من نسب النعمة إلى غير مولها وهو الله سبحانه وتعالى فقد كفرها وأشرك بالله بنسبتها إلى غيره። ለምንድን ነው ይሄን ያልነው? ተዓቂዳ መሰረታዊ ነጥቦች ይመደባል ልንል የቻልነው የአላህን ስብሓነሁ ወተዓላ ጸጋ ወዳልሰጠው አካል ማስጠጋት ተጠሪነቱን ማድረግ ሰጩ ማን ሆኖ እያለ ወሁወ አላሁ ስብሓነሁ ወተዓላ ጥራት የተገባው ጌታችን ሆኖ እያለ ወደ ሌላ ወደ ፍጡራን ለራሳቸው እንኳን መጠቀም ወደማይችሉ አካሎች እንኳን ሊሰጡ ቀርቶ ማስጠጋት ያስጠጋ ሰው ፈቀድ ከፈረሃ ችን ጸጋ ክዷታል ማለት ነውና ነው በአቂዳ ዋና መሰረቶች ጉዳይ ይታያል ማመስገኑ ያልነው አሉ። እንደዚሁም ወአሽረከ ቢላሂ በአላህ ማጋራቱ ጉዳይ ነው። በምን የተነሳ ቢኒስበቲሃ ኢላ ገይሪሂ እሱ እየሰጠ ሌላ ሰጠን ሲባል በአላህ አጋሮችን የመፍጠርና የማያዝ ጉዳይ ስለሆነ ከእስልምና ጫፍ ላይ ለማውጣት እንደውም አንዳንድ ጊዜ ኩፍር ሙኽሪጁ ሚነል ሚላ ሆኖ ተስልምና የሚያወጣ ኩፍር ሆኖ ሽርክ ሆኖ ሊገኝ የሚችልበት አጋጣሚ ስለሆነ በዚህ ታዲያ በአንጻሩ ማመስገን የሚባለው ጉዳይ ያለህን ጸጋ ከእምነት መሰረቶች አንደኛው መሆኑን የጠቀስነው ለዛ ነው አሉ። ምንድነው? አድዱ አሸኡ ቢአድዳድሃ ትዕረፉ ይላሉ። አው ትዕረፉ ቢአድዳድሃ፣ ነገሮች በተቃራኒያቸው ይታወቃሉ። ካላህ ውጭ ላሉ ገሌ ሰጠኝ ሊሰጡኝ ሸሆቹ ዝናብ ሰጡን አከበሩኝ አሻሩኝ የሚባል ከሆነ አላህ እያሻረ አላህ እየሰጠ ይህ ከሽርክ ከተቆጠረ ከክህደት ከተቆጠረ በአንጻሩ ጌታዬ ይህን የሰጠኸኝ ጸጋ ለአንተ ምስጋና ውለታ ልንመልስ ይገባል ብሎ በቃላትም በተግባርም ያስመሰከረ ሰው የሰራ ሰው የእምነት ጉዳይ መሆኑ ከሐቂቃ የዓቂዳው መሰረት እንደያዘ መሆኑ ሩቅ አይደለም ነው የሚሉት። ቃል አላሁ ተዓላ ይህንን በማስመልከት አላህ Subhanahu Wa Ta'ala ምን ይላል? يعرفون نعمة الله ثم ينكرونها وأكثرهم الكافرون ይላል። يعرفون نعمة الله የአላህን Subhanahu Wa Ta'ala ጸጋዎች በእርግጥ ያውቃሉ። ማን እንደሰጣቸው አላህ እንደሰጣቸው ያውቃሉ። የሱ መሆኑን ካወቁ በኋላ ግን ያስተባብሏታል። የሚያስተባብሉት በምንድነው? ቢኒስበቲሃ ኢላ ገይሪሂ፣ አላህ የሰጣቸው ልጅ ሸዎቹ የሰጡ ልጅ ነው። ዝናብ ሲዘንባ አባንትና የሰጡን አዘነቡልን፣ በገሌ ኮከብ የተዘነበልን ነው። እንደዚሁም ወረርሽኝ ሲመጣ ገሌ ያመጣብን ነው። ወረርሽኝ ሲነሳ ሀገራችን ላይ አነሱ። ይህን የመሳሰሉ ነገሮችን ወደ ከአላህ ውጭ በመስጠታቸው የተነሳ ኢንካር ያደርጋሉ። ልክ አላህ ምንም እንዳላደረገላቸው ይሄ ክህደት አይነት ነው። ወአክተሩሁሙል ካፊሩን፣ የሰው ልጆች በአጠቃላይ አብዛኛዎቹ ከሃዲያኖች ናቸው አለ። በልቶንጃዎች ናቸው፣ በልቶንጃዎች ናቸው። ስናዳም ቃለ ባዕዱ المفسرين፣ አንዳንድ የተፍሲር ሊቃውንታት ምን ይላሉ? يعرفون ያለው ቃል አሉ يعرفون أن النعم من عند الله፣ ማንም ሰው ቢሆን ሰው የተባለ ሁሉ አእምሮ ችግር ከሌለበት በስተቀር ማንኛውም ጸጋ ማን ሰጣችሁ ሲባል ከሃዲያን እንኳን ሆነው ጣዖት እያመለኩ እንኳን አላህ የመካ ሙሽሪኮች ሳይቀሩ ስንት 360 ጣዖት ካዕባ ዙሪያ ላይ ብቻ ደርድረው እንኳን ሌላው ጣዖታቱ ይቀርተው ማነው ዝናብ የሚያወርደው ሲሏቸው ማነው የሚሰጣ ልጅ የሚሰጣቸው አላህ ነው የሚሉት። ከአላህ ዘንድ መሆኗ ጸጋዎች በአጠቃላይ መሆናቸውን ያውቃሉ ጠንቅቀው። ወአነ አላህ ሁወል ሙንዒሙ ዐለይሂም ቢዛሊክ፣ ይህን ጸጋ ደግሞ የሰጣቸው አላህ መሆኑን ጠንቅቀው ያውቃሉ ማለት ነው አለ። የዕሪፉነ ኒዕመተ አላህ ያለው ቃል ወላኪነሁም ዩንኪሩነ ዛሊከ፣ ይሄንን እያሉ እያመኑ መልሰው እንዳላሉ ሆነው ሲወርዱ ታያቸዋለህ። የወረዱ ሰዎች ሆነው ታገኛቸዋለህ። ምን በማለት ፈየዝዑሙነ አነሁም ወሪሱሃ አን አባኢሂም። አንድ ሀብታሙ ስጠይቀው አላህ ሰጥቶት እያለ አላህ እንደሰጠው እያወቀ እኛ ዘር ማንዘራችን በሀብት የታወቀ ነው የወረስነው ነው ይላል። እነዚህ አሁን እኮ እነዚህ የሚሻሉት ናቸው። ባይሆን እንደው አባታቸውም ሀብታም ነበር፣ አያቶቻቸውም ሀብታም ነበሩ። ይሄን በዛሂሩ ከተታለዋል። እኔ የሚገርመኝ ግን አንድ ብር ጀባታ ተቀብሎ ሊሰጥቼሻለሁ ብሎ ይሉ ማለት ነው። ስትወልድ ሰዎቹ የሰጡልኝ ማለት የምትለው ናት የምትገርመኝ። የእሷን እንኳን አንድ ብር ጀባታ ጨርቅ ዘርግቶ እየተቀበለ ነው። ይሄን ያህል ልጅ መስጠት ተቻለ ማሻር ከቻለ አክብሬሃለሁ አብሽር እንግዲህ ተብሎ ማለት ነው። ጀባታ 10 ብር ታመጣ እንግዲህ ምርቃኑ ራሱ ለየት ያለ ነው የሚሆነው። ያን አድርጎ የእሱን 10 ብርና 1 ብር እየከጀለ እሱን በሚሊዮን ሊያከብረው ማለት ነው። ሸዎቹ አከበሩኝ፣ እሳቸው ግገኔን ተረገጡ በኋላ እሳቸው ዱዓ አድርገውልኝ ከበርኩ ይላል። አጋጣሚ ያቺ ቀዶራ የመክበሪያው ሰዓት ደርሳ የከበረ ጊዜ ማለት ነው። ከ10 ዓመት እንኳን በኋላ ቢሆን ሰውየው በመረቀው ከ10 ዓመት እንኳን በኋላ ቢሆን ማለት ነው። በጣም የሚገርመው ነገር እኛም ዱዓ አድርገን አከበር ነው ያንኛው የሚለው፣ ይሄንኛውም አክብረንህ አክብራችሁ ነው የሚለው። አላህ የለም ተረስቷል ማለት ነው። ወባዕዱሁም የቁል ለውላ ፉላን፣ ተመልከቱ፣ እገሌ ባልነበሩ እኮ ዘንድሮ እኔ አፈር ድሜ በልቼ መስጊድ በር ቁሜ ለማኝ ሆን ነበር ይላል። ታዲያሳ አወጡኝ እንጂ ካፋፍ ላይ እኮ ነው ብድግ አድርገው ሰቀሉኝ ይላል። የሉም እኮ እሳቸው ሞተዋል፣ ለራሳቸው የሉም። ለውለም አዎ ለም የኩን ከዛ ወከዛ እገሌ ባልነበረ ዘንድሮ የገባሁበት ዕዳ ተነ ህይወት ዓለሜ ጨርሶ ይበላይ ነበረ፣ ውሻ በላይ ነበር፣ ግን እገሌ በመኖሩ አዳነኝ። ዘንድሮ ክስረት አፋፍ ላይ ደርሼ እገሌ ከፍ አድርገኝ አነሳኝ ይላል። እሱ ባልነበረ አልቆልኝ ነበር የሚባል አባባል አለ። በተለይ በስራ ዓለም ላይ በብዛት የተሰማሩ ሰዎች ይሄ ነገር በተደጋጋሚ ይከሰታል። በቃ አልቆልኝ እገሌ አነሳኝ፣ እገሌ አዳነኝ። አይን አላህ አይን المنعم من أول مرة፣ ተመጀመሪያ አስለን ጸጋን የሰጠህ ማየትና መስማትን የሰጠህና መንቀሳቀስ የሰጠህ አካል የት አለ? እንዳንተው ፍጡር ሊያነሳ ዘንድ ሊለውጥህ ዘንድ ሊያድንህ ዘንድ እሱንና አንተን የፈጠረው ጌታ ተኝቶ ነው ወይስ በዓለም ላይ የለም ማለት ነው? ጭራሽ ውጁድ የለውም፣ ግንኙነት የለውም ማለት ነው? ምንድን ነው ይሄ ነው? طيب وبعضهم يقول هذا بشفاعة آلهتنا ይላል። ወደ አማልክቶቻችን ሂደን ተዋርቀን ነበር፣ ዝናባችን መጣልን። ጎበደን እኮ ሄደው ነው፣ ቀብር ዶር ጋ ሄደው ነው። በነዚህ በአማልክቶቻችን አማካይነት በእሳቸው ላይ ተዋርቀን እሳቸው ደግሞ ወደ ጌታ አቃርበውን ዝናባችን መጣልን፣ ወረርሽኙ ተነሳልን፣ ምርቱ አማረልን የሚባሉ ነገር ብዙ ነጋዴም እንደ ነጋዴነቱ ገበሬም እንደ ገበሬነቱ በዛው ይሄዳል። ወሀከዛ ኩሉ መን የንሲቡ ኒዕመተ ኢላ መን ዩዓዚሙሁ፣ እንደዚህ ነው። ማንኛውም ጸጋን ተጠሪነቱን የሚያደርግ ሰው ሁሉ የሚያስጠጉ ሁሉ ወደሚያከብሩት፣ አንዳንዶቹ የትላልቅ ሰዎች ዘርነን የሸሪፍ ዘርነን ብለው ወደ አባቶቻቸው የማን ሊመሰልኩህ ክንዱ ጠንካራ ሼክ አለኝ እኮ፣ አባት አለኝ እኮ፣ አያት አለኝ እኮ፣ ቅድመ አያት አለኝ፣ ኧረ ምንጅላት አለኝ እየተባለ ወደ እናበዋማን ወደ እናበዋማን እየተባለ መን የንሲቡ ሚነል አባኢ ወልአሊሀቲ፣ አንዳንዱ ደግሞ በአማልክት በሀገሩ አድባር ነው የሀገሩ አድባሩ ቁጥቡ ታርቆን ነው እንደዚህ አድርገን ቁጥቡ ምንድነው አድባር ምንድነው አውጋር ምንድነው አያውቁትም። ሀቂቀተን እኔ ብዙ ሰው ጠየኩኝ አያውቁትም። ሩሃንያ ይሉሃል። የምን ሩህ? የጅን ነው የሰው ነው የምን ሩህ ነው? አቧ ተፈላፈሉ እኛ እንዲህ ሲሉ አገኘናቸው። ይሄ ነው እርሱ የምን ሩህ አናውቅም፣ ጅን ካልሆነ በስተቀር እንግዲህ መቼም አላውቅም። ወልአሽኻስ እንደዚሁም በግለሰቦች ፉላን ወልይ ሰይድ ከድር ደባብሰውኝ ይላል። 50 ሳንቲም ለምነውኝ ኪሴ 50 ሳንቲም ብቻ ነበረች ያለኝ ያቺ ሰጠኋቸውና ወይ ቆማጣ ሆነው መጥተው አግኝቻቸው አንድ ቆማጣ አሻግሬ ብሎ ወንዝ አሻግሬው እንግዲህ በላብሽር ብለው ደበስበስ አድርገውኝ ሄዱ። ከዛ በኋላ እንግዲህ የጨበቅኩት ለአፈር ብጨብጥ ገንዘብ መሆነልኝ። ሰይድ ከድር አግኝተውኝ ሰይድ ከድር ጊዜ ብዙ ጊዜ የሚታዩት በቡትቶ በቆማጣ በምናምን ሆነው ቁሽሽ ያለ ልብስ ለብሰው ነው የሚገኙት ይላሉ። ዲቦ ለባሹ መጀን ነው የሚባሉት። ማንኛውም የኢትዮጵያ ሰው ዲቦ ለባሹ መጀን ብሎ ዱዓ ሲያደርግ ታየው ከድር ነው። ዲቦ ታውቃላችሁ? ተደራርቦ ተጣጥፎ የተሰፋ ድሪቶ ማለት ነው። ዲቦ ያንኛው ደቦ ነው የሚባለው፣ ያንኛው ድግሱ ጅጅው ሙተናሲነ መስደረሃ ሰሒህ፣ ትክክለኛው የጸጋ መስደሩ መገኛ የት ነው? عند الله سبحانه وتعالى. من الذي خلق العالم أصلا؟ من الذي خلق المال؟ أليس الله؟ والمنعم متناسين مصدرها الصحيح والمنعم بها، አጣቃሚውን የጸጋን አምላክ አላህን ረስተው አለል ሐቂቃ በሐቂቃ ማንም ይሁን ምንም ይሁን ከአላህ ውጭ ሊሰጥና ሊነሳ የሚችል አንድም አካል የለም። አላህ ብቻ ነው። አላህ የሰጠህን ማንም ሊነሳ አይችልም። አላህ የነሳህን ማንም ሊያመጣልህ አይችልም። ወዕለም አነማ አኽጠአከ ለም የኩን ሊዩሲበክ ወአነማ አሷበከ ለም የኩን ሊዩኽጢአክ رفعت الأقلام وجفت الصحف ወቃሉ ነቢያችን عليه الصلاة والسلام። እዚያ ላይ ለውሐል መህፉዝ ላይ ተነ ደቂቃው ተነ ቦታው በምን አይነት መልኩ ተነ ምክንያቱ ታገኛለህ ብሎ የተጻፈልህ ከዚያ አካባቢ ዓለም ተረባርቦ ቢያበሩህ እንኳን አናስነካህም ቢሉ እንኳን ታገኛታለህ፣ አይስትም። ጊዜውን ጠብቆ ቦታውን ጠብቆ ከነ ምክንያቱ ተወስኗል አሉ። እዚያ ደግሞ ያልተጻፈልህ ሸርም ቢሆን ኸይር ማለት ነው። እዛ ደግሞ ያልተጻፈ ነገር በአንተ ላይ የሚደርሳል ወይም ለአንተ ታገኛለህ ተብሎ ያልተጻፈ ነገር ዓለም ቢረባረብ ሊሰጥህ አይችልም። ይህ ደግሞ ውሳኔ ብዕሩም ደርቋል፣ ተጽፎ አብቅቶ ብዕሩ ደርቋል፣ መጽሐፉም ታሽጓል፣ ተተክሏል። በቃ ወሁወ አላሁ ሱብሓነሁ ወተዓላ በሐቂቃ የሚሰጠው አላህ ነው። ከማ አነ ባዕደሁም የንሲቡ ኒዕመተ السير في البحر አንዳንድ ሰዎች የባህር ተጓዦች አሉ። ከሀገር ወደ ሀገር የሚጓጓዙ ሰዎች አሉ። ለንግድም ሆነ ለሌላ ለስራ ምክንያት ይጓጓዛሉ እና ያንን ከባህሩ ተሻግረው በሰላም የሚፈልጉት ደሴት ላይ የሚፈልጉት ሀገር ላይ መጓዛቸው እንደዚሁም ማዕበል ተንስቶ ከዛ ማዕበል መርከቢቱ ሳትገለበጥ ጀልባይቱ ሰላም ማለፋቸው ወደ ማን ያደርጉታል? የንፋሱ ጌታ ሸህ ገሌ ናቸው። በሳቸው ነው ያለፍነው፣ በሳቸው ጥበቃ፣ በሳቸው ከለላ ሰላም ተሻገርን። አይን አላህ ስልጣኑ ምንድነው? አላህ Subhanahu Wa Ta'ala ይሄን የማያደርግ ከሆነ የሱ ታዲያ ጌትነት የሱ አምላክነት ምንድነው? መፍጠር ብቻ ፈጥሮ ዝም ብለን አይሆንም። ደግሞ ሰው እንኳን በአቅሙ እንኳን አላህ ቀርቶ ማለት ነው የፈለሰፈውን የሰራውን አጂዛ ስራ ላይ እንዲውልለት ብዙ ይጥራል፣ ይቆጣጠራል። ሶፍትዌር ነው ምንድነው የምትሉት? መቆጣጠሪያ አላቸው። እንኳን አላህና ይሄ አሁን እያንዳንዱ የያዝነው ጀሃዝ የተሰራበት ሀገር ላይ ማለት ነው። በተለይ ቻይና የተሰራ ከሆነ የኛን ማዕሉማት ንግግራችንን ምናችንን ሁሉ የሚሰርቁበት እንትን አላቸው ይቆጣጠራሉ። እቺ ታዲያ ፈከይፈ ቢረቢል ዓለሚን
ተሕዲስ የሚደረገው እነሱ ጋር እኮ ነው። ተሕዲስ የሚደረገው በየጊዜው አዳዲስ በርናምጅ የሚወጣው ከእነሱ የሚመጣው ነው የሚመጣልን።
አዎ update ተደርጎ ከሳቸው ጋር አዎ። ስለዚህ ያንተን ማዕሉማት ራሱ መስረቅ ይችላሉ። እንኳን ሌላ ቀርቶ ምን እየሆነ እንደሆነ ሞባይሉ በምን ሐለት ላይ እንዳለ ሊያውቁ ይችላሉ። በደንብ ተከታተሉት ካልተው በስተቀር ፈከይፈ ቢረቢል ዓለሚን የዓለም ጌታ ታዲያ ፈጥሮ ለፍጡራን ነገሩ ስልጣኑን አስተላልፎ ዝም ይመስላችኋል? ሙስተሒል። كما أن بعضهم ينسب نعمة السير في البحر والسلامة من خطره إلى الريح وحذق الملاح። አንዳንዶቹ ምን ይላሉ? እንደው ዛሬ ንፋሱ የተረጋጋ ሆኖ ማዕበሉ ሳይነቀንቅብን ደህና እንደው እየገፋ ወጣን፣ በዛ በአንድ አቅጣጫ ሆኖልን እንትኗን መርከቧን እየገፋ ወጣን፣ የዛሬው ንፋስ በሰላም አደረሰን ይላሉ። ንፋስ ታዛዥ ነው። አለይሰ አላህ ሱብሓነሁ ወተዓላ ዩርሲሉሃ፣ አላህ አይደለም የሚልከው ነው ንፋስን። አንዳንዱ ደግሞ አቤት የዛሬው ሹፌራችን በጣም የሰለጠነ በደንብ አዋቂ ሹፌር ስለሆነ ስንቱን ማዕበል ሁላ እያለፈ ሰላም አወጣን ይላሉ፣ አዳንን ይላሉ። ዛሬ መቼም አልቆልን ነበር፣ ሹፌራችን ጠንካራ መሆኑ በጣም አዋቂ በመሆኑ ያ ሁሉ ማዕበል ታይገብረው ዳር አደረሰን፣ ታይበግረው ዳር አደረሰን የሚሉ ሰዎች አሉ። ፈየቁሉ ካነት الروح طيبة። አይ አንዳንድ ምን ሲዘረዝሩ ንፋሱ በጣም ምቹ ነበር፣ እንደውም ወደኛ ወደ አንድ አቅጣጫ ስለነበረ መርከቧን ቀጥታ እንደው እየገፋ ነው ወደዚያ ወሰዳት፣ ወደና ቀኝና ግራ ታቶላውል። ወልመላህ መላህ ብሎ ማለት ወልመላሁ ሐዚቀን በጣም ፈጣን የነቃ ነበር ሹፌሩ። ደግሞ መላህ ብሎ ማለት ሹፌሩ ማለት። ወሚስልሁ አልየውም ልክ የዚህን ተመሳሳይ ቃል ዛሬ በብዙ ሰዎች ምላስ ላይ የሚመላለሰውና እንደ ውሃ የሚፈሱ ቃላቶች አሉ። ما يجري على ألسنة الكثير من نسبة حصول النعم የጸጋ መገኛዎችን ተጠሪነት አው اندفاع النقم ወይም የመከራን መወገድ የሙሲባ መወገድ ኢላ መጅሁድ الحكومات ኢላ መጅሁድ الحكومات እንደዚህ አይነት አደጋ ሊያጋጥመን ነበር፣ መንግስታችን ጠንካራ መንግስት ሆኖ እንደዚህ ሆኖ እንደዚህ ሆኖ እንደዚህ ሆኖ አዳነን ይላሉ። ከስንት መከራ እንደዚህ አዳነን፣ በዚህ ማስጠንቀቂያ በዚህ በመስጠቱ በመድማረጉ ወልሑኩማት አው الأفراد ወይም በግለሰቦች። ይሄ አሁን እንግዲህ ማድዮቹ አሁን እነዚህ በዟሂርና በስልጣንና በገንዘብ የሚያምኑት አካል ናቸው። አው ተቀዱም العلم التجريبي የሙከራ የእውቀታቸው እንትን የመጠቀ ስለሆነ ብቃታቸው ማለት ነው ያደርጉታል። ይሄ ብቃት ስለነበረ በዚህ ልናለቅ ነበር፣ ልትወድም ነበር አገሪቱ። በዚህ ግን በተሞክሯቸው ማስጠንቀቂያ ሰጥተው ድነናል። ማዕበል ሊነሳ ነበር፣ ተዛ ቦታ ራቁ ብሎ አስጠንቅቀው ርቀን ምናምን ብዙ ነገር የሚደረግ ነገር አለ አይደለም። መሬት እንቅጥቃጤ ይከሰታልና ሰዎች ከትላልቅ ህንፃዎች ላይ እንዲወርዱ፣ በምን ላይ በሜዳ ላይ ልክ በጣም ፍጹም ሜዳ በሆነ ቦታ አካባቢ እንዲቀመጡ፣ ተራራ ጎን ያሉ እንዲሸሹ ምናምን የሚባለው ጉዳይ ማለት ነው። ፈየቁሉነ መሰለን ተቀደመ ጥብ ይላሉ። የህክምና ስልጣኔ መምጠቅ መሰልጠን ተገለበ ዐለ አልአምራድ ብዙ በሽታዎች የምንጋረጥ የሚደቀኑብን ዘመን ነበረ። ነገር ግን ባለው የሀገራችን በህክምና ስልጡን መሆናችንና ተጠውር መሆኑ ብዙ በሽታዎችን ደብዛቸው እንዲጠፉ ሆነልን ይላሉ። አዳንን ከብዙ በሽታ ተጠቂነት። አውቀዱ ዐለይሃ በሽታዎችን አሸነፈ ወይም ጭራሽ ደግሞ ላይ እነሱ እንደዚህ አይነት ቫይረሶች ተቆጣጠሩት ይላሉ ማለት ነው። ወልመጅሁዳት الفلانية እንደዚሁም ደግሞ ተቅዲ ዐለ الفቅር የገሌ የ2030 ራዕይ የ2030 ራዕይ ከ2030 በኋላ 100% ወይም 99% ድህነትን ከሀገራችን 100% ይቆጣጠራል፣ ያጠፋል። አሁን እየተባለ ነው ሳለ ነው። ይሄ ግን ድሮ ነው የጻፉት ሼህየው፣ አሁን አይደለም። ወልጀህል እንዲሁም ድንቁርናን 95% ወይም 100% ያወድማል የገሌ ጥረት የገሌ ትግል ተብሎ ለአንድ ምሁር ወይም ለአንድ መሪ ተጠሪነቱን ያደርጉታል ማለት ነው። አይነ አላህ፣ አይነ ሙዓሊሙ البشر፣ አይነ ሙዓሊሙ هذا العقل علم الإنسان ما لم يعلم። ያ ጭራሽ የማያውቁ ሰዎችን እንዲያውቁ ያደረጋቸው ጌታ የት ሂዶ ድንቁርናም በተወሰኑ ሰዎች ትግል ሊጠፋል ብሎ 100% ይጠፋል ብሎ ወደሱ ብቻ ይደረጋል። ወማ አሽባህ ዛሊክ ይህን የመሳሰሉ ቅብዥሮች አሉ። ሚን አልአልፋዝ التي يجب على المسلم ብዙ የዚህን የመሳሰሉ ቃላቶች እና ሙስሊም ሊጠነቀቃቸው ሊርቅ የሚገባቸው ቃላቶች ዛሬ በብዙ ሰዎች ምላስ ላይ እንደ ውሃ ሲፈስ ይታያል። ወየተሐፈظ ሚንሃ ጋየተ ተሐፉዝ በዚህ አካባቢ ከመልከስከስ ድካ የደረሰን ልክ የደረሰን ጥንቃቄ ሊጠነቃቸው የሚገቡ ቃላቶች በብዙዎች አፍ ላይ ሲመላለሱ እናያቸዋለን አሉ። ወአን የንሲበ ኒዓመ ኢለላሂ ወሕደ ድንቁርና መወገድን፣ ድህነት መወገድን፣ በሽታ መወገድን ለአላህና ለአላህ ብቻ ተጠሪነቱን ሊያደርጉ ይገባቸዋል ነው። ወየሽኩረሁ ዐለይሃ ይህም ደግሞ አላህ ነው የሰጠን አላህ ነው ያስወገደልን ማለትም ብቻ አይደለም፣ ሊያመሰግኑትም ይገባል። አላህን ይህን ሙንዒም ረብል ዓለሚንን ሊያመሰግኑት። ይህ ደግሞ በአፍም በተግባርም። በአፍ ማመስገን ያው አልሐምዱሊላህ አሽኩሩላህ አላህን አመሰግናለሁ ማለት ሲሆን ለዚህ ለሰጠን ጸጋ ሲሆን፣ በተግባርሳ የሰጠህን ጤንነት ለበጎ ስራ በመዋል፣ የሰጠህን ጤንነት ለቅያም ለይል፣ لصيام النهار ቀን ለመጾም፣ ዑምራ ለመሄድ፣ ሐጅ ለመሄድ፣ ደካማዎችን ለመርዳት፣ እውቀትም እንደዛው ማንኛውንም ጸጋ ለኸይር ስራ አላህ ለሚወደው ስራ ስታወል تعتبر أنك شاكرا አመስጋኝ ትባላለህ። لذلك ምን ይላሉ? الحمد هو الثناء والحمد لله سبحانه وتعالى على كل حال አላህ على أسمائه وصفاته الكاملة والعالية ለስሞቹ ለባህሪያዎቹ ለአምላክነቱ ለሙሉነቱ ብቻ ይመሰገናል አላህ Subhanahu Wa Ta'ala። والشكر يكون مقابل النعمة አላህ ጸጋ ሲሰጥህ ለዛ ለጸጋ غالبا يكون بالعمل በተግባር የምታሳየው ምስጋና ነው። የሰው ልጅ እንኳን አንድ ነገር ሀብታም ተዋለለት አንድ ድሃ ማለት ነው ምን ያደርጋል? እሱን የበላበትን አመድ እንትን ወጭት አልሰበረ መሆኑና ልብ ውስጥ እንዳለ ለመግለጽ ምን ያደርጋል? በሱ መጋዘን አካባቢ አዲስ እንግዳ ሰው እንኳን ሲዘዋወር ቶሎ ብሎ ይጠቁማል። ወይም ምን እያልክ ይላል፣ እዛ አካባቢ ምን ታደርጋለህ ወንድም ይላል። እንደዚህ እኮ ሰው ተልከሰከሰ አይቼ አባረኩት ጠርጥሬው እንደዚህ ብሎ ወይም ደውሎ ይናገራል። ወይም ደግሞ አጥሩን ሲሸጓጉጥ መኪናዋን ሲያባብስ ይላል። አልረሳሁም ያንተ ውለታ በቃሉ ከሚገልጸው ውጭ ማለት ነው። አንተም አላህ Subhanahu Wa Ta'ala ላዘዙ ነገሮች ለሚወዳቸው ነገሮች የተሰጠኸውን ጸጋ ስታውላቸው በተግባር ሻኪር ትባላለህ ማለት ነው። ሻኪር ትባላለህ። وقليل من عبادي الشكور ማለት ይላሉ ዑለማዎች المطيع ማለት ነው። አመስጋኝነት ታዛዥነት ነው። እሱ እያበላህ እያጠጣህ እያኖረህ አንተ የእሱን ህግ የማታከብር ተሆነ ማለት ነው አመስጋኝ አትባልም። ሺህ ጊዜ አልሐምዱሊላህ ብትልም በቂ አይደለም። ለህጉ ታዛዥ መሆን አለብህ። ያዘዘህ በሱ በሰጠህ ጸጋ በሰጠህ ጉልበት እንድታከናውነው እንጂ ማለት ነው። አንተም በሚያደክም ሁኔታ አላዘዘም። لا يكلف الله نفسا إلا وسعها። አቅልህም አቅምህም የሚችለውን ያህል ነው ያዘዘህና ያን ደግሞ እንድትችል ደግሞ እሱ ጸጋውን በአንተ ላይ ሞልቶልሃል። طيب وما يجري على يد بعض المخلوقين أفرادا أو جماعة من المجهودات إنما هي أسباب። በአንዳንድ ሰዎች እጅ በአንዳንድ ሰዎች ትግል በፍጡራኖች ማለት ነው፣ በግለሰብም ደረጃ በርብርብም ደረጃ የሆኑ ትግሎች የሚያመጡት ፍሬ ሊመጣ በሳቸው ትግል ምክንያት ሊመጣ የሚፈለው ውጤት መሀይምነትን ለምሳሌ ለማስወገድ ሰዎች ይታገላሉ። በየመስኩ በየአካባቢው በየገጠሩ በየከተማው የትምህርት መስክ ይሰማሩና አውታሩን ይዘረጉታል። ሰዎች እንዲማሩ ያደርጋሉ። ቢያንስ ቢያንስ በእስክሪብቶ እንዲፈርሙ ስማቸውን እንዲጽፉ እና የሚመጣላቸውን ደብዳቤ ለማንበብ እንዲችሉ ሊያደርጉ ይችላሉ ሰዎች። ውጤት ነው ያ። ቀድሞ ክትባትና እንትን በመስጠት ዲዲት በመንፋት ይመጣሉ ተብሎ የሚጠበቁ ወይም ከዝናብ ጋር ተከትሎ ከአየር ለውጥ ጋር ተከትሎ ወባዎችን እነዛን ብዙ ህዝብ ከሚያሳልቁ በጣም በጥቂቱ እንዲያደርጉ ወይም ጭራሽም ደግሞ እንዳይከሰቱ ለማድረግ ሰዎች ይታገላሉ፣ መንግስትም ይታገላል። ይህ ግን ከምክንያትነት ያለፈ የዘለለ አይደለም። ሰበብ ነው። እንድንንቀሳቀስ አላህ አዞናል፣ እውቀቱንም ሰጥቶናል። علم الإنسان ما لم يعلم። እርሱ ራሱ ማን ሰው ምንም አያውቅም ነበር እኮ አላህ ባያሳውቀው ነበር። ይህን ጭንቅላት አስለ ማን የሰጠው ማን የሰራለት? አላህ Subhanahu Wa Ta'ala ነው። ስለዚህ ይሄ የሰዎች ትግል ሰበብ ሊሆን ይችላል። قد تثمر وقد لا تثمر፣ ሊሳካ ይችላል፣ ላይሳካም ይችላል። ብዙ ትግሎች ይደረጋሉ፣ ብዙ ሙከራዎች ይደረጋሉ። እንደ ግልም እንደ ህብረትም እንደ መንግስትም ግን የተጠበቀውን ያህል ውጤት ላይመጣ ይችላል። የተጠበቀውን ውጤት ሊገኝ ይችላል። ስለዚህ ላይገኝም ሊገኝም ከቻለ አሻሚ ነው። ይህ ማለት ምንድነው? ከሰበብነት ከምክንያትነት ያለፈ ተጽዕኖ ማሳደር የሚችል ነገር እንዳልሆነ ያስረዳናል ማለት ነው። ወሁም يشكرون على قدر ما بذلوا أو على قدر ما يبذلون። መቼም እኛ በልቶ እንጂ አንሆንም። ረሐምከላህ በታገሉት በትግላቸው ልክ ሊመሰገኑ ይገባል። እንደውም መን ለም የሽኩር الناس ለም የሽኩር ላህ እስከመባል ደረጃ ደርሰዋል። ሰውን የማያመሰግን ኸይር የዋለለትን ለሱ ጥቅም የተሯሯጠለትን እንዲሽር በሕክምና እኮ ተሯሩጦ ጥሩ ሐኪም ቤት እኮ ገንዘቡንም እንትን ብሎ ጊዜውንም ሰውቶ ጥሩ ሐኪም ቤት ተሯሩጦ ለጥሩ ዶክተር ያደረሰ ተባባሪ ወንድም ሊመሰገን አይገባውም እንዴ? በትግላቸው ልክ ይመሰገናሉ። ግን የአምላክን ስልጣን መቶ መቶ ሊሰጡ አይችልም። እሳቸው ናቸው። እሳቸው ባልኖሩ አልቆልኝ ነበር፣ ሙቶ ነበር ልጄ፣ እገሌ በመኖሩ ተረፈልኝ። ላ አላህ እገሌን ሰበብ አደረገልኝ። ሊያተርፈው ሲፈልግ እገሌን ታላስበው ብቅ አድርጎልኝ በሱ ምክንያት ጥሩ ማቀው ዶክተር አለ ብሎ ልጄ ተረፈልኝ። ምንም ችግር የለበትም። አላህ ይስጥልኝ ለሱም ምንም ችግር የለበትም። በጣም ታላመሰግነው አላልፍም በዚህ አጋጣሚ ግን ዋና መጀመሪያ መጨረሻም ሊመሰገን ይገባል ነው አላህ Subhanahu Wa Ta'ala። ወላኪን ላ የጁዙ ኒስበቱ ሁሱል النتائج إلا إلى الله سبحانه وتعالى ውጤት በአጠቃላይ 100% ወደ አላህ ብቻ ሊሰጥ የሚገባው። አዎ ተንቀሳቅሰዋል። አዎ እናመሰግናቸዋለን። ባይሳካም እናመሰግናቸው ይገባል እኮ የተንቀሳቀሱልን ሰዎች ማቀሰሩ ያቅማቸውን ታገሉ አይደለ? ግን ተድቢር በአላህ እጅ በመሆኑ ይህን ዓለም የሚያስተናብረው አላህ ብቻ ስለሆነ ማለት ነው። ስኬት አይሳካላቸው ቀረ ምን ይላሉ? ያለውን የሰጠ ቢስ አይባልም ይላል የአማራ ህዝብ። ያለውን የዘረጋ ስስታም አይባልም። ትንሽም ብትሆን ብዙም ብትሆን። طيب وقد ذكر الله في كتابه الكريم በእርግጥ አላህ Subhanahu Wa Ta'ala በተከበረው መጽሐፍ ውስጥ ጠቅሷል። ምንድን? አን አቅዋሚን አንከሩ ኒዕመተላሂ ዐለይሂም በሳቸው ላይ ያለ አላህ Subhanahu Wa Ta'ala የሰጣቸውን ጸጋ ያስተባበሉ ወነሰቡ ማ ሐሰሉ ዐለይሂ ሚነል ማሊ ያገኙትን ገንዘብ ወኒዕመት እንዲሁም የተለያዩ ጸጋዎች የጤና የእውቀት የምን ጸጋዎችን ኢላ ገይሪ ዛሊከ ወኒዕመቲ ኢላ ገይሪ ዛሊከ ኢማ ኢላ ከውኒህም የስተሒቁና። አንዳንዱ ደግሞ የሆነ ጸጋ ሲያገኝ ማለት ነው ይገባኛል ሐቄ ነው ብሎ የሚሞግት አለ። እየሰገድኩለት ነው ለኔ አልሰጠውን ለማን ይሰጠዋል የሚል እኮ አለ። ለኔ አልሰጠውን ለማን ሊሰጠው ነው ታዲያ? አህያ ሊያስርበት ነው ልጅነት ለኛ አልሰጠውን የሚል ሞልቶ አላጋጠማቸውም እንዴ? አለ እኮ። አንድ ስለለፋን ይገባናል መክበር፣ በቃ ለፊ መክበር ይገባናል ብሎ የሚሞግት አለ። በቃ በአላህ ላይ ሐቄ ነው እንጂ የሰጠኝ ሊመጻደቅብኝ የሚችለው ትርፍ ነገር የሰጠኝ የለም እንደማለት ማለት ነው። አው ኢላ ኺብረቲ አንዳንዱ ደግሞ ተሞክሮ ስላለን እኮ ነው ተሰራ ትከብራለህ። አዎ እኛ እኮ ብዙ ልምድ ያለን የ20 ዓመት የ30 ዓመት ልምድ ያለኝ ስለሆንኩ ነው በአጭር ጊዜ መለወጥ የቻልኩት። አንተ እንዴት ትለወጣለህ ይላል። ይሄ አይደለም ወማዕሪፈት ይሄንን ያሉ ሰዎች እንዳሉ አላህ በቁርአን ራሱ ጠቅሷቸዋል ማለት ነው። ወማዕሪፈቲህም እውቀት ስላለን ስለተማርን ሱብሃንአላህ እንደው ይሄን ውርድ አድርጎ የሚጥል እንደው ያለ ዋቂዕ ነባራዊ ሁኔታ ማለት ነው። በዓለም ላይ ያሉ አንቱ የሚባሉ ሀብታሞች በአጠቃላይ አብዛኞቹ ስማቸውን አይጽፉም። ትልልቅ ድርጅት አሁን እዚህ ሀገር ላይ ትልቅ ድርጅት የያዙ ሰዎች ማለት ነው ያልተማሩ በድዎች ናቸው። በጣም ብዙ ሸሪካዎች የሚያንቀሳቅሱ ሰዎች ስማቸውን በትክክል እንኳን የማይጽፉ ናቸው። ኢትዮጵያ ብትወድን እዛው የምሁር ሀብታም ምሁር ምንድን ነው ደግሞ ብቸኛ እኮ የሚሆነው አስረን ተምሮ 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 ተቀጥሮ ነው የሚሰራው ነው እኮ ነው አይደለም? የፈለገ ፕሮፌሰር ቢሆን ነጋዴ እንደሚሆነው እየተቀጠረ እየተከፈለው አንድ ቦታ استشاري ይሆናል፣ ያማክራል፣ አንዱ ሀገር ይሄዳል፣ ይፈላሰፋል፣ የፍልስፍና ውጤት እንደገና ያቀርባል፣ እያሳየ ኪራይ ይቀበላል ይላል። በቃ ይሄ ነው። ግን ታገራቸው እንኳን ሳይወጡ የሚከብሩ ብዙ ታይለፉ የሚከብሩ በብዛት ሀብታሞች። እኔ እንደው እዚህ ሀገር ብዙ ሀብታሞች ታዘብኩኝ፣ በድሆች ናቸው። እንግዲህ አንድ አመት እኔም እኮ ተሞክሯል እዚህ ሀገር ላይ ማን ሀብቱ በማን እጅ እንዳለ አንዳንድ ሰዎች አልፎ አልፎ ነው ምሁራኖች የምታገኘው። አለዛ በጣም የተማሩ ሰዎች የደሞዝ ታታሪ ናቸው። ለዛም ነው ብለው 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 ተፈላስፎ ተፈላስፎ ኢማን ከሌለ ታይረፉ ይቀሩና አንዱ ራሱን በሽጉጥ አጠፋ ይባላል፣ አንዱ ታንቆ ሞተ፣ አንዱ ገደል ገብቶ ሞተ ምናምን ምናምን ይባላል። እዚህ ግን እነዛን ምሁራኖች ቀጥሮ ቀጥሮ ይሄ በደው ማለት ነው በገንዘቡ ቀጥሮ አሉ የተባሉ ምሁራኖችን እሱ ጋር ያሰራቸዋል። መሐንዲሶችን፣ ምኖችን ምኖችን ዶክተሮችን ሰብስቦ ተያገሩ ተያለሙ ያመጣል። ሳውዲ አረቢያ አሁን አልተማረችም ማንም ነው የምንለው አይደለም ነው እኮ በዶ ናቸው አይደለም እንዴ? የተማሩ የምንላቸው እኮ የተማሩ አላቸው። አሁን ግን ስማቸው ያልተማሩ ነው። ግን በዓለም አሉ የሚባሉ የስልጣኔ ዋልታዎችም ማለት ነው እሳቸው ይጠቀሙበታል። ለምን አለ ያልተማሩ ሀብታሞች ማለት ነው። አያችሁ ጀነራል ስናየው ራሱ ህዝብ ያልተማረ ነው የምንለው፣ ሀብት ግን እዚህ ነው። እንደዚህ ሀገር ድል ብሎ የሚኖር ደግሞ ዜጋ የለም የትም ቦታ። ገንዘቡን በአግባብ የተጠቀመበት ታይጨነቁ አለ የሚባል የመሳሪያ አይነት ይገዛሉ። አለ የሚባል የቴክኒክ አይነት ይገዛሉ። ስንተኛ ናት የሰማሁት አሁን በዚህ በኮምፒውተር አገልግሎት ተጠቃሚነት በዓለም ስንተኛ ናት? በጣም በጣም ተቀድምት ማለት በጥብ አሁን በሕክምና በጣም እየታወቁ ነው። አሁን በአሁኑ ሰዓት ሆስፒታሎቻቸው በጣም እየታወቁ ነው፣ ዓለም አቀፍ እየሆኑ ነው። ግን እነዚህ ከማን ውጤት የተማረ ገዝተው በገንዘባቸው ልጆቻቸውንም አስተማሩ፣ እንዲጠሩም አደረጉ። በሳቸው በከፈቱ ሆስፒታል እነዛን ምሁራኖችን አምጥተው አሰማርተው ማለት ነው፣ ቀጥረዋቸው ማለት ለማለት ፈልጌ ነው። አላኩል ያህል ወደ አላህ Subhanahu ምን ይላል አላህ Subhanahu Wa Ta'ala? ወመሃራቲም ደግሞ መሃራት ብሎ ማለት ደግሞ ንቃት ስላለኝ እንደዚህ ስለሆነ ቀልጣፋ ስለሆንኩኝ ምን ስለሆንኩኝ ምን ስለሆንኩኝ ይገባኛል ብሎ የሚመጉት ሁሉም በየመስኩ አያሌዎች ናቸው። አላህም ይሄንን ጠቅሷል። ቃል አላሁ ተዓላ አኒል ኢንሳን ስለ ሰው ሲናገር ወለኢን አዘቅናሁ ረሕመተን ሚና ከኛ እዝነታችንን ስናቀምሰው አለ የሰው ልጅ ሚን ባዕዲ ደራአ መሰት ጉዳት ካጋጠመ በኋላ ጤና በሽታ ካጋጠመ በኋላ የጤናን ጸጋችንን ስናቀምሰው፣ እዝነታችንን ስናቀምሰው፣ ራብተኛ ከሆነ በኋላ ክብረትን ስንሰጠው፣ ጎጅ ነገሮችን አስወግደን እዝነታችንን ደግሞ ስናቀምሰው አለ ለየቁለነ ሃዛ ሊ ይገባኛል ይላል። ይህ እኮ ለኔ ነው፣ የኔ ሐቅ ነው፣ ይገባኛል፣ ስለሚገባኝ ነው ያገኘሁት። ከበረ፣ ድሃ ነበረ፣ መክበር ስላለብኝ ነው፣ እኔ ያልከበርኩትም ማን ይከብራል፣ ሐቄ ነው ይላል። በሽተኛ ነበረ፣ ጤና ነበረ፣ መዳን አለብኝ፣ አዎ መሻር ስላለብኝ ነው፣ ሐቄ ነው የሰጠኝ። ሊበድለኝ ነው እንዴ? ታዲያ አስታሞ ሊቀር ይፈልጋል እንዴ? ከቶም አልፎ ማለት ነው። ሃዛ ሊ ከቶም ይሄ የሚገባኝ ነኝ፣ እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ፣ የገደል ልጅ ነኝ፣ እንደዚህ ነኝ፣ ይገባኛል ይላል። ለእኔ ያልሰጠውን ለማን ሊሰጥ ነው? የኔ ዘር አልበዛውን የማን ሊያበዛ ነው? አለ ፉከራ በየመስኩ ማለት ነው። ወማ አዙኑ ሰዓተ ቃኢማ እንደውም እናንተ ቂያማ ቂያማ የምትሉት ትቆማለችን ብዬ አልገምትም። ጭራሽ ቂያማ ይከሰታል ብዬ ዓለም ፍጻሜ አለ ብዬ አልጠረጥርም ጭራሽ። ይሄ ዝም ብሎ ተተረተረትነት ያለፈ አይደለም ይላል። የጠገበ ጊዜ ሰው ልጅ ይሄ ነው እንግዲህ። የት አለ እንደ ጓደኛ አለኝ፣ የስራ ጓደኛ ነው። ታዲያ ጓደኛ ያስበላቸው አብረን የምንሰራው ነው። አያቶቻችን ቂያማ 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 እያሉ ሄደዋል። አባቶቻችን ሄደዋል። እኛም ልንሄድ ነው፣ አሁን ደርሰናል አለ ቂያማ እየተባለ ውሸት እኮ ነው። ሙስሊም ነው የሚለው ውሸት የት አለ? ሰው ይታወራል። ተጠገበ አቅሙን ማንነቱን ሲስት ማለት ነው ይታወራል። ወማ አዙኑ ሰዓተ ቃኢመተን አለ። ኧረ ጭራሽ ይሄ የዓለም ፍጻሜ የምትሉ ነገር ይከሰታል ብዬም አልገምትም አለ። ጭራሽ አልጠረጥረውም አለ። ግን ደግሞ ቢከሰት ወለኢን ሩጂዕቱ አልመለስም እንጂ እውነት ሙቶ መነሳት ካለና ወደ ጌታ የምቀርብ ቢሆን አለ አያምንም። ግን ቂያማ ቆም ታለ የዓለም ፍጻሜ የለም ካለ ወደ ጌታ መመለስ ሙቶ መነሳት የለም ማለት ነው። ግን እናንተ እንደምትሉት ይላል። እንግዲህ እናንተ ሙጣዋዎች እንደምትሉት ይላል፣ ደረሶች እንደምትሉት ይላል። ምናልባት ሙቶ መነሳት ቢኖር አለ ኢላ ረቢ ኢነ ሊ ዐንደሁ ለልሑስና እዚህ ስቅ ያለሁና እዛ ስቆት ነው መሳቅ ነው የሚያጋጥመኝ፣ ድሎት ነው። እዚህ በድሎት ስለኖርኩኝ እዛም ድሎት ነው። ጀነት የምትለዋን ነገር ለኔ እንዳለችኝ ነው። ኢነ ሊ ዐንደሁ አላህ ዘንድ ለልሑስና በጣም ተማንም የተሻለችው ጀነት ለኔ የምትገባው። እዚህ የሳቀ እዛ የሳቅ ነው የሚባለው ከሆነም የመካ ሙሽሪኮች ምን ይሉ ነበር? እንደ ሙሐመድ እና ተከታዮቹ የሚሉት እውነት አይደለም እንጂ እውነት ቢሆን አሉ እውነት ሙቶ ጀነት መግባትና ለመግባት ጉዳይ ቢኖር ለስና አቀሉ ሐዘን ሚንሁ እኛ ዛሬ እንደዚህ በስንት ዘር የታጀብን በስንት ስልጣን በስንት ሀብት የታጀብን ሰዎች ስንቱ የሚያደገድግልን ሰዎች ዝድል ብለን የምኖር ሰዎች ከሱ የተሻለ ጣዩ እንጂ የሚያጋጥመን ተሱና ካመኞቹ ቢያንስ ቢያንስ ከሳቸው በታይ እንኳን አንሆንም የተሻለ ነው የምንሆነው ብለው ፕሮፓጋንዳ ለሰዎች እንዲያምኑ ቅስቀሳ ይሰጡ ነበር። ፈለኑነቢአነ الذين كفروا ነበሩ። ሐቂቃው ግን አለ አላህ Subhanahu Wa Ta'ala እነዛ የካዱትን ሰዎች አንድ በአንድ በዝርዝር በጌትነት የምዬ እናገራለሁ። በዝርዝር ስራቸውን፣ ሰዓቱን፣ ቦታውን እናስረዳቸዋለን አለ። ቢማ አሚሉ እዚህ ዱንያ ላይ በሰሯት እያንዳንዷ ስራ ተደብቀውም በአደባባይ የሰሯትን ስራ መዝገባቸው ተቀልጦ እንነግራቸዋለን አለ። አረ እንደውም ራስህ አንብብ ይባላሉም ድረስ አዎ ተከፈተው የስራ መዝገቡን ይሰጠዋል። ራሱ ያነባል። ራሱ ተስዲቅ እንትን የሚለው ራሱ ነው። ትክክል ነው ብሎ ራሱ እንትን ተስዲቅ የሚያደርገው። ወለኑዚቀነሁም መንገር ብቻ ነው። ይሄ ዛቻ ይባላል። ይሄ ነገሮችን በመግለጽ ዛቻ። ወለኑዚቀነሁም ታናቀምሳቸው አይቀርም አለ። አሁን ብሎ ነው እየተናገረ ያለው። ሚን ዐዛቢን ገሊዝ እጅግ በጣም ሀያል ከሚባለው ቅጣት ያቀምሳቸዋለሁ አለ። ይህ ቅምሻ የሚባለው ነገር ለብዙ ጭንቅላታችን ላይ የሚመጣው ቀመስ አድርጎ መቅረት ነው አይደለም? ቅምሻ የሚባለው ነገር ለአንድ አይደለም። የዓዛብ ቅምሻ እንደዚህ አይደለም። ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። አንድ ሰው መጀመሪያ ሲቀምሰው እሳትን ምላሱ ላይ ሲያደርገው ታያቃጥለው በፊት የሚፈጀውን ያህል መራራን ነገር መጀመሪያ ሲቀምሰው ጫት ታውቃላችሁ፣ ይመራል መጀመሪያ ቅጣት ሲበላ፣ ከዛ በኋላ ደነዛል። ጉንጭን በሁለት ጉንጭን ሞልተህ ተጠቅመው ከዛ በኋላ ይሰማ ምሬት ጭራሽ የሚማረቅ ቅጠል ነው ወይ የምትለው። እና የሰው ልጅ እሳት ተበላው ቆዳው ስሜቱ ይሞታል። በሰለሃ የበሰለ ነገር ስሜት የለውም። ያ ቆዳ ይላጥና ይነሳና እንደገና አዲስ ቆዳ ይተካል። ሁልጊዜም አዲስ እንዲሆንባቸው ነው። ይሄ ወለኑዚቀነሁም ብሎ ማለት ሁልጊዜም በቅምሻ ጊዜ የሚሰማውን ሀያል ስሜት ዝንታ ላይ ይኖሯታል ማለት ነው። ለዚህማ ብሎ አዛቡን ተከባዱ ነው ተትልቁ ተዋናው አደገኛ ቅጣት ነው የምናቀምሳቸው። የዛ ደግሞ መጀመሪያ ሲያርፍብህ ቀምሶ የማያውቀውን ነክቶት የማያውቀውን ሰውነትን ሲነካ ከባድ የተባለው ቅጣት ማለት ነው። የቱን ያህል እንደሚሰማ ይህ ግን ዝንታ ላይ ይሆናል፣ ይታደሳል፣ ቆዳቸው ይታደሳል። አቀምሳቸዋለሁ። እቺ ከባድ ዛቻ ናት። አላህ ይጠብቀን። ምን አለ? ሚን ዐዛቢን ገሊዝ ፈቀውሉሁ ሀዛ የሰው ልጅ ይህ ለኔ ነው የሚባለው አይ ሐሰልቱ አላ ሀዛ ቢዕልሚ በእውቀቴ በንቃቴ በወገኔ በስልጣኔ አገኘሁት ማለት ነው። ወአነ መሕቁቁም ቢሂ የሚገባኝ ነኝ፣ ታጋኝ እኮ ነኝ፣ የተማርኩ ነኝ እኮ፣ የነቃሁ ነኝ እኮ፣ ሰራተኛ ነኝ እኮ፣ ቂጤን የተቀመጥኩበትን ፀሐይ እያማረው እኮ መዋልና እኔ እኮ አልውልም እኮ እየሰራሁ ለምን አልከብርም? መክበርም ይገባኛል። በቃ ፉከራ ዝም ብሎ የፉከራ የአማራ ፉከራ ማለት ነው። አማራ መፎከራ ሁልጊዜ ፉከራ ነው። ታሪክ እያነሳ ነው የሚፎከረው እኮ አሁን ምንም የሚሰራው ነገር የለም። ታሪክ ላ ሊአነሁ ተፈድሉ ሚን አላህ ወኒዕመትን ተፈድሉ ወኒዕመቱ ለይሰ ቢሐውሊል ዓብዲ ወላ ቢቁወቲሂ። በጣም የሚያሳዝነው ነገር የሰው ልጅ አላህ እዚህ እጁ የለበትም፣ የአላህ ዝም ብሎ ሰጠኝ በረካ አደረገልኝ ምናምን የምትለው ነገር ያ እናንተ ሙጣ ደረሳዎቹ እዛ ደረሳ ቤት ያዙት፣ እኛን አይመለከተንም፣ ለፍተን ያገኘነው። ለዚህ ብሎ ዘካ ስጥ ሲባል ምን ይላል? ለፍቼ እኮ ነው ያመጣሁት። አንድ ቀን ለስራ አብሮኝ በዝናብ እና በውርጭ ወጥቷል እንዴ? እኔ ቁጭ ብሎ ቤቱ ድህነትን ያመጣው በራሱ በስንፍና ይላል። እኔ እኮ ታገኘ ነው የከበርኩት አልሰጥም ይላል፣ ችክ ይላል። ይሄ በጣም አደገኛና የአላህን ጸጋ ለሌላ ተጠሪነቱን ማድረግ ኢማንን የሚፈታተን ከኢማን ጋር ለመቆየት ትልቅ አቃርጭኝ የሆነ አቃርጭኝ ውስጥ የሚያስገባ ነውና ልንጠነቀቅ ይገባል ነው የሚሉት። እንደዚሁ ተመሳሳይ ሰዎች ስለነበሩ በስልጣናቸውና በሀብታቸው የተመኩ ሰዎች እነዛን ይጠቅሳሉ። በመቀጠል በሚቀጥለው ትምህርት ይሆናል ኢንሻአላህ። አላሁ አዕለም። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሀዛ ወሰለላሁ ዐለይሂ ወሰለም።